በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ርክበ ካህናት። ርክበ ካህናት በበዓለ ትንሣኤና በበዓለ መንፈስ ቅዱስ እኩሌታ ላይ፣ ማለትም ትንሣኤ በተከበረ በ25ኛው ቀን ወይም ርዕደተ መንፈስ ቅዱስ ሊከበር 25 ቀን ሲቀረው ባለው ዕለተ ረቡዕ የሚውል የተቀደሰ የጉባኤ ቀን ነው። መጀመሪያው በኪዳነ ልቦና ተመስርቶ፣ በመካከሉ በኪዳነ ኦሪት በተጠናከረው፣ በመጨረሻም በኪዳነ መንፈስ ቅዱስ በተፈጸመው በኢትዮጵያ ስርዓተ መንግስት በቤተ ሕዝቡ፣ በቤተ ምልክናው፣ በቤተ ክህነቱ ዘርፎችም ውስጥ በምርጫም ሆነ በመደበኛነት የሚያገለግሉት ሁሉ ካህናት ይባላሉ። የእግዚአብሔር መንግስት አገልጋዮች ማለት ነው። እነዚህ ሁሉ በታላቅ ጥንታዊ ጉባኤያቸው በአንድነት ተሰብስበውና በማናቸውም ወቅታዊ ጉዳያቸው ላይ ተመካክረው ውሳኔ ይሰጣሉ። ያን የኢትዮጵያዊ ስርዓት ለማዘከር ይህ ዕለት ርክበ ካህናት ተብሎ በበዓል መልክና በተቀደሰ ስብሰባ ይከበራል። ይኸውም ሐዋርያት ቀደም ብሎ እስከ ዕርገት በጌታችን በኢየሱስ ክርስቶስ ሊቀመንበርነት፣ ከዕርገት በኋላ በመንፈስ ቅዱስ ሰብሳቢነት እመቤታችን ቅድስት ድንግል ማርያም በተገኘችበት ያደረጉት የነበረው ስብሰባ ነው። ይህ ከጌታችን ኢየሱስ ክርስቶስ የጀመረው የተቀደሰ የጉባኤ የውሳኔ ቀን በየዓመቱ ከትንሣኤ ቀጥሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ወይንም ሊቀ ጳጳስ ስብሰባ ያካሂዱበታል፣ ውሳኔ ይወስኑበታል።